ስኬታማ መሆን የማይፈልግ ሰው የለም። ነገር ግን እንደዚህ የሚባል አባባል አለ አይደለ? "Education is not the only way to success።" እዚህ ነገር ላይ ልስማማ እችላለሁ። ነገር ግን ትምህርት ብቸኛው እንዲሳካላችሁ ብቸኛው መንገድ ባይሆንም እንኳን ራሱን የቻለ ስኬት ነው። አንድ ተማሪ ጎበዝ ተማሪ መሆን ከቻለ፣ የትምህርት ዓለሙ ላይ ውጤታማ መሆን ከቻለ በህይወቱ ላይ አንድ ነገር achieve አድርጓል ወይም ደግሞ successful ሆኗል ማለት ነው። ጎበዝ ተማሪ ሲባል ብዙ ጊዜ imagine የሚደረገው ነገር አለ። በጣም time ኣቸውን effectively የሚጠቀሙ፣ በ schedule የሚመሩ፣ ጠዋት ማታ የሚያነቡ፣ procrastinate የማያደርጉ፣ በቃ ideal የሆኑ፣ በቃ perfect የሆኑ ሰዎች ማለት ነው። That's wrong። ብዙ ጊዜ እንደዛ አይደለም። ተማሪዎች ጎበዝ ተማሪ የምትሏቸው ተማሪዎች፣ እኔ ብዙ አካባቢ ላይ ያሉ ጎበዝ ተማሪ የምላቸውን ሰዎች ተመልክቻለሁ። እንደሚታሰበው ቀን ሙሉ የሚያጠኑ ወይ ደግሞ ideal የሆነ ተማሪ አይደሉም። ግን ደግሞ ሁሉም ጎበዝ ተማሪዎች ሊስማሙባቸው የሚችሏቸውን ጎበዝ ተማሪ መሆን ከፈለጋችሁ ልታደርጓቸው የሚገቡ ሰባት ነገሮችን በዚህ ቪዲዮ እነግራችኋለሁ ማለት ነው። So እነዚህን ሰባት መንገዶች በትክክል ማድረግ ከቻላችሁ፣ በህይወታችሁ ላይ apply ማድረግ ከቻላችሁ መሆን የምትፈልጉትን ተማሪ መሆን የማትችሉበት ምክንያት የለም ማለት ነው። በጣም ቀላል ነገሮች ናቸው፣ ግን consistently እነዚህን ነገሮች ማድረግና ማወቅ ያስፈልጋል ማለት ነው። የመጀመሪያው ጎበዝ ተማሪ መሆን ከፈለጋችሁ ማድረግ ያለባችሁ ነገር surround yourself with greatness። Social media ላይ የምትከታተሏቸው ሰዎች፣ ትምህርት ቤት ውስጥ ያሉት ጓደኞቻችሁ፣ ሰፈር ውስጥ የምታገኟቸው ሰዎች፣ social media ላይ follow የምታደርጓቸው ሰዎች፣ በአጠቃላይ በቃ surrounding ኣችሁ ላይ ያሉ ሰዎች፣ environment ኣችሁ ላይ ያሉት ሰዎች የነገ success life ኣችሁን፣ ነገ መሆን የምትፈልጉትን ሰው የሚወስኑ ናቸው። አባባል አለ አይደለ? በሀገራችን ላይ ጓደኛህን ንገረኝና ማንነትህን እነግርሃለሁ። ይህ በጣም obvious የሆነ በጣም ልክ የሆነ ነገር ነው። እናንተ አብሯቸው የምትሏቸው ሰዎች እኔ እኮ just አብሬው ስለምውል ነው እንጂ እንደዚህ አይነት ሰው አይደለሁም ማለት አትችሉም። At the end of the day እናንተ እንደዚ አይነት ሰው መሆናችሁ የማይቀር ነው። የዛን ሰው ባህሪ፣ የዛን ሰው style ምንድነው adopt እያደረጋችሁ ትመጡና መጨረሻ ላይ የዛን አይነት ሰው መሆናችሁ የማይቀር ነገር ነው ማለት ነው። ስለዚህ ጎበዝ ተማሪ መሆን ከፈለጋችሁ ማድረግ ያለባችሁ ነገር ከጎበዝ ተማሪዎች ጋር መዋል ነው። የምትከታተሏቸው ነገሮች ከትምህርት ጋር የተያያዙ፣ አብሯችኋቸው የምትሏቸው ሰዎች ከትምህርት ጋር የተያያዙ ውጤታማ የሆኑ ሰዎች፣ ጎበዝ ተማሪዎች ከሆኑ እናንተም መጨረሻ ላይ ጎበዝ መሆናችሁ አይቀርም። ምክንያቱም you'll see እንዴት ነው እነዛ ልጆች understand የሚያደርጉት ነገሮችን፣ እንዴት ነው የሚማሩት፣ እንዴት ነው የሚያጠኑት፣ እንዴት ነው የሚውሉት፣ ምንድን ነው የሚያደርጉት፣ ምንድን ነው የሚሰሙት፣ everything እናንተ ከነሱ ማየት ያለባችሁ ነገሮች አሉ። ከሌሎች ተማሪዎች የምትማሩት ነገር የለም ማለት አይደለም፣ ግን ከጎበዝ ተማሪዎች your success፣ እናንተ የምትፈልጉት ነገር ስኬታማ መሆነው ጎበዝ ተማሪ ነኝ ስሆን ነው ብላችሁ የምታስቡ ከሆነና ጎበዝ ተማሪ መሆን ከፈለጋችሁ አብራችኋቸው የምትሏቸው ተማሪዎች ጎበዝ ከሆኑ at the end እናንተም ጎበዝ ትሆናላችሁ። እኔ ይሄንን በጣም ብዙ ጊዜ በብዙ ተማሪዎች ስላየሁት ማለት ነው። አብራችኋቸው ስትውሉ የእነሱን ነገር finally እያመጣችሁት ወደ ራሳችሁ ትመጣላችሁ። መጨረሻ ላይ ራሳችሁን እንደነሱ ጎበዝ ተማሪ ወይ ከእነሱ የተሻለ ጎበዝ ተማሪ ሆናችሁ ታገኙታላችሁ ማለት ነው። ስለዚህ መጀመሪያ መቀየር ያለባችሁ ነገር surrounding ኣችሁን፣ environment ኣችሁ ነው። At the end ስኬታማ ትሆናላችሁ። ትምህርታችሁ ላይ ምርጥ ውጤት ማምጣት ትችላላችሁ ማለት ነው። ሁለተኛው develop growth mindset። ብዙ ጊዜ እናንተ እንዳልቻላችሁ የምትሆኑት፣ successful እንዳትሆኑ የሚያደርጋችሁ ነገር እንዳለ self limitation ነው። እኔ አልችልም ብሎ ማሰብ፣ እኔ ከሌላው ተማሪ ተሻልኩኝ አይደለሁም፣ ጎበዝ አይደለሁም፣ ብሰራም አይሳካልኝም ብሎ self ራሳችሁን limit ማድረግ፣ በቃ አልችልም የሚባል ነገር ካለ መቼም ቢሆን ማሳካት አትችሉም። Motivation ኑም አይኖራችሁም ያን ነገር ለማድረግ ማለት ነው። ስለዚህ growth mindset ሊኖራችሁ ይገባል። እናንተ successful መሆን እንደምትችሉ፣ ማሳካት እንደምትችሉ፣ ጎበዝ ተማሪ መሆን እንደምትችሉ positive የሆነ mindset ካላችሁ፣ growth mindset ካላችሁ successful የማትሆኑበት ምክንያት የለም። ጎበዝ ተማሪ የማትሆኑበት ምክንያት የለም ማለት ነው። ስለዚህ positive እና የ growth mindset ሊኖራችሁ ይገባል ማለት ነው። ሶስተኛው ጎበዝ ተማሪ መሆን ከፈለጋችሁና ብዙ ጎበዝ ተማሪዎች የሚያደርጉት እናንተ ወደ ራሳችሁ አምጥታችሁ መኮረጅ ያለባችሁ ሌላኛው ነገር ደግሞ pay attention in class ነው። አንዳንድ class ኦች አሉ፣ I understand፣ እንደ ተማሪ በቃ ባይኖርና ይህ class ይሄ period ባይኖርና እኔ በራሴ ባጠና የምትሏቸው class ኦች አሉ። ግን ደግሞ still class ውስጥ ሆናችሁ እስከተማራችሁ ድረስ attentively መከታተል አለባችሁ። የሆነ ጠቃሚ ነገር ከዛ class ላይ ማግኘታችሁ የማይቀር ነገር ነው። ምክንያቱም የሆነ ነገር ማወቅ it feels great። በቃ የሆነ ነገር ሲገለጥላችሁ፣ ለምሳሌ እኔ የሆነን concept Understand ሳላደርግ ያለፍኩትን ግን ደግሞ እንዳለ የማውቀው ነገር፣ ለምሳሌ ወይ የሆነ ሕፃን እያለሁ የተማርኩት የሆነች ነገር፣ የሰማኋትን የሆነች ነገር የሆነ ጊዜ ላይ ልክ ሲገባኝ በቃ እንዴት ደስ እንደሚል ማለት ነው። Class ውስጥ attention መስጠት ከቻላችሁ የሆነ ነገር understand ታደርጋላችሁ። የሆነ ነገር ሲገባችሁ motivation ይኖራችኋል፣ self confidence ይኖራችኋል። ይህን ነገር more ላንብበው ይግባኝ ምናምን ትላላችሁ። ምክንያቱም የሆነ ነገር ሲገባችሁ ማወቅ ደስ ስለሚል ሄዳችሁ እንድትማሩ በደንብ እንድታውቁ ያደርጋችኋል ማለት ነው። ስለዚህ class ውስጥ የምትማሩትን ነገር በደንብ መማር ማጥናት አለባችሁ። Even የ class ውስጥ ፈተናም ጥሩ ውጤት ለማምጣት አስተማሪ የሚያወራውን ነገር ከሰማችሁ that's it፣ ከግማሽ በላይ በደንብ መስራት ትችላላችሁ። የ class ውስጥ ፈተና በደንብ ይሰራል አስተማሪ የሚያወራውን ከሰማችሁ ማለት ነው። እና አንዳንድ class ኦች ደግሞ አሉ፣ አስተማሪ በቃ እሱ አስተማሪ ካላስተማረኝ፣ እሱን class ካመለጠኝ በቃ እንደውም ወድቃለሁ የሚያስብሏችሁ ማለት ነው። ስለዚህ class ውስጥ በደንብ መከታተል ያስፈልጋል ማለት ነው።
Hi, your study bestie is here። እስካሁን እያያችሁት ከሆነ ቪዲዮን ወዳችሁታል ማለት ነው። ስለዚህ like እና subscribe ማድረግ እንዳትረሱ፣ እንዲሁም ለጓደኞቻችሁ share አድርጉላቸው።
አራተኛው፣ ጎበዝ ተማሪ መሆን ከፈለጋችሁ ማድረግ ያለባችሁ ነገር create and stick to schedule። ይሄ ሁሌ ይሰራል ማለት አይደለም። ጎበዝ ተማሪዎች በ schedule ይመራሉ። በቃ ምንድን ነው የተስተካከለ life ይመራሉ ማለት አይደለም። እናንተም schedule አውጥታችሁ በዛ መሰረት እያንዳንዷን ነገር ታደርጋላችሁ ማለት አይደለም። ስለ schedule አወጣጥ፣ የጥናት ፕሮግራም እንዴት ማውጣት እንደምትችሉ ከዚህ በፊት የሰራሁት ቪዲዮ አለ። ስለዚህ description ም ላይ link ኡን አስቀምጥላችኋለሁ፣ እሱ ማየት ትችላላችሁ። እና schedule ማውጣት ግን በቃ እዛ track ውስጥ እንድትቆዩ፣ የትምህርት ዓለም ውስጥ እንድትቆዩ። ምክንያቱም እኔ even አሁን እኔ ረሳለሁ፣ ማጥናት እንዳለብኝ ረሳለሁ። የሆነ ከ life ኣችሁ ላይ ወጣ ያለ environment ውስጥ ስገባ፣ ከበዓል እንኳን እስከተመለስኩኝ ወይ break ላይ ካለሁኝ ማጥናት እንዳለብኝ መማር እንዳለብኝ እረሳለሁ። ምን ማንበብ እንዳለብኝ እንኳን አላቅም። ስለዚህ ይሄ schedule ከሌላችሁ motivate አትሆኑም፣ procrastinate ታደርጋላችሁ። በኋላ ሰራለሁ፣ ነገ ሰራለሁ፣ ነገ አነባለሁ፣ ጠዋት አነባለሁ፣ ማታ አነባለሁ እያላችሁ procrastinate ታደርጋላችሁ። ስለዚህ schedule ካደረጋችሁና በዛ schedule ኣችሁ መሰረት stick ሆናችሁ መስራት ከቻላችሁ ምንም የሚያመልጣችሁ ነገር ስለማይኖር successful መሆን ትችላላችሁ ማለት ነው። አምስተኛው make sacrifice፣ ቅድምም ጠቅሼዋለሁ። ጎበዝ ተማሪ መሆን እስከፈለጋችሁ ድረስ ለዛ ጎበዝ ተማሪ ለመሆን የሚያስፈልገውን effort ማሳየት ማውጣት አለባችሁ። ማድረግ ያለባችሁን ነገር፣ መክፈል ያለባችሁን መስዋዕትነት በሙሉ መክፈል አለባችሁ። አንዳንድ ተማሪ ያስገርመኛል እውነት ለመናገር፣ ሞክራችሁ አለመሳካት መቻል የተሻለ ነገር ነው። ግን ሳይሞክር 12ኛ ክፍል ማለፍ መፈለግ or ደግሞ እኔ ጥሩ ውጤት ማምጣት ፈልጋለሁ፣ ይሄን ዓመት ቆንጆ ውጤት አምጥቼ ማለፍ ፈልጋለሁ ብሎ ማሰብ just ህልም ነው። እናንተ መክፈል ያለባችሁ መስዋዕትነት መክፈል ማትችሉ ከሆነ መቼም ቢሆን successful መሆን አትችሉም። Effort ኡን ማሳየት አለባችሁ ያን ነገር ለማድረግ ማለት ነው። At least እግዚአብሔር የስራችሁን አይቶ የልፋታችሁን አይቶ የሆነ ነገር ይሰጣችኋል፣ እዛ ነገር ላይ እንኳን successful ባትሆኑ ማለት ነው። ስለዚህ effort ማሳየት አለባችሁ። መክፈል ያለባችሁ መስዋዕትነት በሙሉ መክፈል አለባችሁ ማለት ነው። ስድስተኛው don't move on without fully understanding concept። ብዙ ጊዜ ጎበዝ ተማሪዎች የሚያደርጉት ነገር የሆነ concept ካልገባቸው ያን ነገር ሳይገባቸው ማለፍ በጭራሽ አይፈልጉም። ወዲያው ገብተው ቤታቸው ያን ነገር ያያሉ። ያን ነገር ሳያልፍ እንዲደራረብባቸው አይፈልጉም። እንዲህ ወደ ሌላ concept መግባት አይፈልጉም። Even class ውስጥ የሆነ ነገር understand አላደረጉም ማለት፣ እኔም personally በዙሪያ የማውቃቸውን ጎበዝ ተማሪዎች ያየሁት ነገር class ውስጥ አንድ ነገር understand አላደረጉም ማለት በቃ መች ነው ይሄ class የሚያልቀውና ይሄን ራሴ understand አድርጌው ገብቶኝ መጥቼ እምማረው ብሎ ነው የሚያስቡት እንጂ በጭራሽ ሌላ concept መደረብ አይፈልጉም፣ አይችሉምም። በቃ አይምሯቸውን ለሚያስበው understand ያላደረጉት ነገር ላይ ነው። እና ደግሞ ትምህርት ተያያዥ የሆነ ነገር ነው። አንድ ያልገባችሁ ነገር እድሜ ልካችሁን ዋጋ ታስከፍላችኋለች። የሆነ ጊዜ ላይ ያ ነገር ሳይገባችሁ ማለፉ የሆነ time ላይ ምን ያህል መስዋዕትነት እንደሚያስከፍላችሁ ታዩታላችሁ ማለት ነው። ስለዚህ በተቻለ መጠን እያንዳንዱን concept understand አድርጎ ማለፍ ያስፈልጋል ማለት ነው። ሰባተኛውና የመጨረሻው tip ላይ ደርሻለሁ። Review your progress። ይህን ሁሉ ነገሮች እያደረጋችሁ ምን እየሰራላችሁ እንደሆነ፣ የትኛው ስትራቴጂ እየጠቀማችሁ እንደሆነ ካላወቃችሁ፣ progress ኣችሁን review ካላደረጋችሁ፣ reward ካላደረጋችሁ ራሳችሁን sense አይሰጥም። በቃ ምንም ነገር ያላችሁን progress ማወቅ ካልቻላችሁ፣ ምን ላይ ነኝ የሚለውን ነገር self aware ካልሆናችሁ ስለራሳችሁ፣ ምን እየገባኝ ነው፣ ምን እየገባኝ አይደለም፣ ይሄ ነገር እየሰራ ነው፣ ይሄ ነገር እየሰራ አይደለም የሚለው ማወቅ አለባችሁ። ስለዚህ በየጊዜው progress ኣችሁ ማየት አለባችሁ። የትኛው ስትራቴጂ ሰርቷል፣ ስለዚህ የትኛውን መቀየር አለብኝ፣ ምን ማድረግ አለብኝ የተሻለ ለማምጣት፣ አዳዲስ መንገዶችን ማየት። ስለዚህ progress ኦቻችሁን በሙሉ review ማድረግ አለባችሁ ማለት ነው። ስለዚህ ለዛሬ ይዤላችሁ የመጣኋቸው ሰባት መንገዶች እነዚህ ናቸው። Hopefully ጠቅሟችኋል ብዬ አስባለሁ። ስለዚህ ቪዲዮን like አድርጉ። በእርግጠኝነት ይህንን step ኦች፣ እነዚህን method ኦች፣ እነዚህን ቴክኒኮች ከተጠቀማችሁ ውጤታማ የማትሆኑበት ምክንያት የለም ብዬ አስባለሁ። ደግሞ እናንተ የትኛው tip ተመችቷችኋል? እናንተ ደግሞ የምትመክሩት እንደዚህ ብታደርጉ የምትሉት ካለ ማስቀመጥ ትችላላችሁ ማለት ነው። So bye.